ግባ በለው።
እንደ አውሮፓውያን አቆጣጠር ከ1996 ዓ.ም ጀምሮ ወለል አድርጎ በሩን ክፍት አድርጎ ግባ በለው ብሎ ወደ ሀገራችን የባንክ ኢንዱስትሪ የተቀላቀለው ባንካችን አቢሲኒያ በአርቆ አሳቢ መሪዎቹ የአመራር ጥበብ፣ በትጉሃን ሰራተኞቹ የስራ ትጋት ታግዞ በሚሰጣቸው አገልግሎቶች ደንበኞቹን እያስደሰተ ከቀን ወደ ቀን፣ ከወር ወደ ወር፣ ከዓመት ወደ ዓመት በሚሰጣቸው ምቹ አገልግሎቶች ያለ ልዩነት በደንበኞቹ ዘንድ ተወዶና የሁሉም ምርጫ ሆኖ ለ3 አስርት ዓመታት በሀገራችን ኢትዮጵያ የባንክ ኢንዱስትሪ ውስጥ በቃሉ እየታመነ የጊዜን እግር ተከትሎ አዲስ ነገር ፍለጋ በታላቅ ሩጫ ላይ ይገኛል።
ይሄ ማሽን bulk depositor machine ይባላል። በዚህ ማሽን ደንበኞች 24 ሰዓት በዛ ያሉ የገንዘብ amount ኦችን ወደ አካውንታቸው ማስገባት የሚችሉበት ማሽን ነው።
Fingerprint የምንለው ወይም አሻራን በመጠቀም ደንበኛው ሁሉንም activity ዎች ቅርንጫፍ ላይ በመምጣት መፈጸም ይችላል ማለት ነው።
ታላቅ ሩጫ ከጊዜ ጋር። ባንካችን አቢሲኒያ በሀገራችን የባንክ ኢንዱስትሪ ላለፉት 30 ዓመታት በወጥነት መደበኛውን የባንክ አገልግሎት ለደንበኞቹ እየሰጠ ቆይቷል። በተለይም ባለፉት 6 ዓመታት ሀገራችን ኢትዮጵያ ለምትከተለው ዲጂታል ኢትዮጵያ እውን መሆን የራሱን አሻራ ለማኖር አዳዲስ ዘመነኛ የባንክ አገልግሎቶችን ወደ ሀገራችን የባንክ ኢንዱስትሪ በማምጣት በአስገራሚ የእድገት ፍጥነት እየገሰገሰ ይገኛል። ይህ አስገራሚ፣ አስደናቂ ከጊዜ ጋር የሚደረገው ታላቅ ሩጫ ዛሬ ላይ ሌላ ለሀገራችን የባንክ ኢንዱስትሪ አዲስ የሆነ የወረቀት አልባ የባንክ አገልግሎት ላይ አድርሶናል።
Paperless branch banking ወይም ደግሞ የወረቀት አልባ የቅርንጫፍ አገልግሎቶችን በሁሉም የአቢሲኒያ ባንክ ቅርንጫፎች ላይ አስተዋውቋል። እነዚህ የወረቀት አልባ አገልግሎቶች ወይም paperless branch banking የምንላቸው ደንበኛውን ከዚህ በፊት መጥቶ በወረቀት ሲሞላቸው የነበሩ አገልግሎቶችን ረጅም ሰዓት የሚሞሉ እንቅስቃሴዎችን ይቀንሳል፣ ሰልፎችን ይቀንሳል። የነበሩትን የኮፒ ማድረግ፣ የወረቀት ፎርም መሙላት የሚፈጁትን ጊዜዎች ለደንበኛውም ለሰራተኛውም ይቀንሳሉ ማለት ነው። እነዚህን activity ዎች በታብሌት እና በኪዮስክ ያገኛል ማለት ነው ደንበኛው።
ይሄ ማሽን bulk depositor machine ይባላል። በዚህ ማሽን ደንበኞች 24 ሰዓት ይሄ ማሽኖች deploy በተደረገበት ቦታዎች ላይ በዛ ያሉ የገንዘብ amount ኦችን deposit ማድረግና ወደ አካውንታቸው ማስገባት የሚችሉበት ማሽን ነው። ይህንን ማሽን በመጠቀም አንድ ደንበኛ እስከ 500 የባንክ ኖት ድረስ በ continuous deposit 500 ቅጠሉ ከገባ በኋላ መልሶ እንደገና በማስገባት continuous deposit ማድረግ የሚቻልበት ማሽን ነው። So ነጋዴዎች፣ የተለያዩ ስራ ላይ ያሉ ሰዎች ስራ ላይ ውለው ማታ ላይ ባንክ ገንዘብ ለማስገባት ከመሯሯጥ ይልቅ ስራቸውን ጨርሶ በጨረሱበት ሰዓት ይህንን ማሽን በመጠቀም ገንዘቡን deposit ማድረግ የሚችሉበት ማሽን ነው። ይህንን ማሽን መጠቀም የሚችለው በ ATM card እና እንዲሁም ደግሞ በ cardless መጠቀም እንችላለን። ይሄ ደግሞ cash recycler የሚባለው ማሽን ይሆናል። ቅድም ካየነው የ bulk depositor machine የሚለየው ይሄ ምንድን ነው? Cash in ም cash out ም transaction ይሰራል። ይህም ማለት ገንዘብ ገቢ ማድረግም ያስችለናል፣ ገንዘብ ደግሞ ወጪ ማድረግም እንችላለን ማለት ነው። ይሄኛውም ማሽን ከእንደዛኛው ማሽን በተመሳሳይ ሁኔታ በዛ ያለ የገንዘብ ኖቶችን ገቢ ማድረግ የሚያስችለን option አለው። So ይህንንም ማሽን ለመጠቀም አንደኛ ደንበኛው የ ATM card ካለው የ ATM ካርዱን ተጠቅሞ ገቢ ማድረግ ይችላል፣ ወጪ ማድረግ ይችላል። ካልሆነ ደግሞ የ ATM card ደግሞ ከሌለው የ cardless አገልግሎት አለ። ያንን የ cardless አገልግሎት በመጠቀም voucher ወደ account ቁጥሩ እንዲገባለት ወይም ደግሞ በ SMS መልኩ የ voucher ቁጥር እንዲገባለት በመደረግ ያንን voucher አስገብቶ ገንዘብን ገቢ ማድረግ ይችላል ማለት ነው።
ይሄ ኪዮስክ የምንለው የሁሉም ቅርንጫፎች ላይ የተጀመረ activity ነው። እነዚህ እንግዲህ ወደ ስድስት የሀገር ውስጥ ቋንቋዎችን እንግሊዝኛን ጨምሮ ማግኘት ይችላል። የ conventional የ IFB ም ደንበኞች እነዚህን የወረቀት አልባ ወይም paperless branch banking መጠቀም ይችላሉ ማለት ነው። ከዛ ውስጥ እንግዲህ already self service ወይም ደግሞ assisted service የምንለው አለ። Self service በራስ አገዝ አገልግሎት የምንለው ደንበኛው ቅርንጫፉ ላይ በመምጣት ማንኛውንም activity ዎች በ face authentication ወይም ደግሞ የፊት ገጽ በመጠቀም፣ በ biometrics አሻራን በመጠቀም ወይ ደግሞ የ ATM ካርድን በመጠቀም እነዚህን የራስ አገዝ አገልግሎት ወይም self service የምንላቸውን ደንበኛው ማግኘት ይችላል ማለት ነው። ከነዛ ውስጥ እንግዲህ fingerprint የምንለው ወይም አሻራን በመጠቀም ደንበኛው ሁሉንም activity ዎች ቅርንጫፍ ላይ በመምጣት መፈጸም ይችላል ማለት ነው። በራስ አገዝ የምንለው activity ላይ ደንበኞች ካርድንን በመጠቀም የፈለጉትን አገልግሎት ማግኘት ይችላሉ ማለት ነው። Assisted service የምንለው ወይም ደግሞ የባንኩ ሰራተኛ ጋር የ authorization ወይም ደግሞ የባንኩን ሰራተኛ involvement የሚፈልግ assisted service የምንለው በባንኩ ሰራተኛ በመታገዝ የሚፈጸሙ Task ኦቹን የአገልግሎቶችን በአጠቃላይ እዚህ ጋር ተካቷል ማለት ነው። ደንበኞች already ከ account to account ለማስተላለፍ ወይም ከአንድ ሂሳብ ወደ አንድ ሂሳብ ለማስተላለፍ ወይም ደግሞ ገንዘብ ገቢ ለማድረግ ወይም ለማውጣት፣ ከዛ ውጭ ቼክ ለመጠየቅ፣ bill payment ኦችን ለመፈጸም፣ የ mobile banking ወይም card banking አገልግሎቶችን ለማግኘት፣ account ለመክፈት፣ ለኤምባሲዎች ወይም ለድርጅቶች balance እንዲጻፍላቸው ወይም ደግሞ statement ለመጠየቅ ሁሉንም ባንኩ ላይ የሚያገኟቸውን አገልግሎቶች በአጠቃላይ ደንበኞች እዚህ ላይ ማግኘት ይችላሉ ማለት ነው።
በ ATM card ተጠቅመን እንዴት deposit ማድረግ እንደምንችል እኔ ከኔ ጋር ውስጥ እናስገባለን። ካርዳችንን ካስገባን በኋላ በአምስት የቋንቋ ኦፕሽኖች የቀረበልን ሲሆን so የምንፈልገውን ቋንቋ እንመርጣለን። ቋንቋ ከመረጥን በኋላ ማግኘት የፈለግነውን አገልግሎት በእንደዚህ መልኩ ተደርድሮ እናገኛለን። ገንዘብ ማስገባት ከፈለግን፣ ያለንን ቀሪ ሂሳብ ማወቅ ከፈለግን፣ PIN code ኣችንን መቀየር ከፈለግን እና ደግሞ other የተለያዩ service ኦችን መጠቀም ከፈለግን በዚህ መልኩ ይቀርብልናል። So እኛ የምንፈልገውን ገንዘብ ማስገባት ነው። So ገንዘብ ማስገባት የሚለውን option እንመርጣለን። So ይህንን option በመረጥን ሰዓት ገንዘብ መቀበያው ይከፈታል ማለት ነው። So ገንዘባችንን በዚህ መልኩ ወደ መቀበያው እናስገባና ልክ አስገብተን ከጨረስን በኋላ የምንፈልገውን ገንዘብ continue የምትል ወይም ደግሞ ይቀጥሉ የምትል option አለች። እሷን እንመርጣለን። ይሄ ደግሞ cash recycler የሚባለው ማሽን ይሆናል። ቅድም ካየነው የ bulk depositor machine የሚለየው ይሄ ምንድነው? Cash in ም cash out ም transaction ይሰራል። ይህም ማለት ገንዘብ ገቢ ማድረግም ያስችለናል፣ ገንዘብ ደግሞ ወጪ ማድረግም እንችላለን ማለት ነው። So በተመሳሳይ ሁኔታ ካርዳችንን tap እናደርጋለን። Contactless ላይ ምንፈልገውን ቋንቋ እንመርጣለን። ምንፈልገውን service ማለትም አሁን ገንዘብ ወጪ ማድረግ እንመርጣለን። So የምንፈልገው amount ልክ ATM ላይ እንደምናየው የምንፈልገው amount በዚህ መልኩ ይመጣልናል። So ወጪ ማድረግ የፈለግነውን amount በዚህ መልኩ እንመርጣለን። የጠየቅነውን amount በዚህ መልኩ ማሽኑ ይሰጠናል ማለት ነው።
ከጊዜ ጋር እግር ለእግር የሚሮጠው ባንካችን አቢሲኒያ የሀገራችንን የባንክ ኢንዱስትሪ ለደንበኞቹ ይበልጥ ምቹ እያደረገ ከዚህ ደርሷል። ሩጫው የሚቆም አይደለም። ፍጥነቱ ይበልጥ እየጨመረ ቀድሞ መገኘቱን እያስቀጠለ የሚጓዝ ይሆናል እንጂ።
እነዚህ አገልግሎቶች በሚሰጡበት ሰዓት ላይ ከዚህ በፊት የነበሩት ወረቀት ፎርም በመሙላት የሚፈጀው ጊዜ የ paperless አገልግሎት እሱን ያስተካክላል። ረጅም ሰዓት የሚፈጀው የወረፋ ደንበኞች በፈጣን አገልግሎት ማግኘት ይችላሉ ማለት ነው።
እንደሚታወቀው ባንካችን አቢሲኒያ ሀገራችን ኢትዮጵያ ከያዘችው የ digital transformation journey ጋር በመከተል ለደንበኞቹ የተለያዩ የ digital banking ቴክኖሎጂዎችን በማቅረብ ላይ እንዳለ ይታወቃል።
ይሄ paperless ወይም ደግሞ ከወረቀት አልባ service ሁሉም የአቢሲኒያ ባንክ ቅርንጫፎች ላይ ጀምሯል ማለት ነው።
አዳዲስ እጅግ የዘመኑ፣ ለደንበኞቹ የተመቹ፣ ለሀገራችን የእድገት ግስጋሴ አጋዥ የሆኑ አዳዲስ የባንክ አገልግሎቶችን በማምጣት በተወዳጅነት የዘለቀው ባንካችን አቢሲኒያ ስለ ነገ እያሰበ ዛሬን ዓለም ከደረሰበት አድርሶናል። ሁላችንም ዛሬን ለማየት እንኳን አበቃን።
አቢሲኒያ የሁሉም ምርጫ።